በሐረሪ ክልል ለሀገር መከላከያ ሰራዊት የተዘጋጀው ስንቅ ወደ ግንባር በተላከበት ወቅት የክልሉ ሕዝብና መንግስት እየተደረገ ያለውን ሀገርን የማዳን ዘመቻ በአስፈላጊው ነገር ሁሉ እንደሚደግፍ የገለጹት የክልሉ ርዕሰ መስተዳደር አቶ ኦርዲን በድሪ ናቸው።
የሀገር መከላከያ ሰራዊትን ለመደገፍ በተለያዩ አካባቢዎች የተለያዩ ድጋፎች እየተካሄዱ ይገኛሉ። የሀረሪ ሕዝብ ክልል መንግስትና ሕዝብም የሀገር መከላከያ ሰራዊትን ለመደገፍ የተለያዩ እንቅስቃሴዎችን እያደረገ ይገኛል። ከዚህ በፊትም ድጋፎችን እያደረገ ነበረ። አሁን ደግሞ በዛሬው ዕለት ከህዝብና ከመንግስት የሆነ ድጋፍ በፋይናንስ ወይንም በገንዘብ እስከ 10 ሚሊዮን የሚገመት፣ በአይነት ደግሞ ወደ 4 ሚሊዮን የሚገመት ድጋፎችን አዘጋጅቶ ወደ ቦታው ለመላክ ዝግጅቱን አጠናቋል። እስካሁን በነበረው ሂደት እንግዲህ የሀገራችን ኩራት፣ የሁላችንም የህዝባችን አለኝታ የሆነውን የሀገር መከላከያ ሰራዊትን መደገፍ፣ ማገዝ፣ በተለይም በፋይናንስ፣ በሞራል፣ በአይነት መደገፍና ከጎኑ መቆም እንዳለብን ሁላችንም ተረድተናል።
ከሃዲው የህወሓት ጁንታ የተሰጠውን የሰላም ዕድል ወደ ጎን በመተው ለጦርነትና ሀገርን ለማፈራረስ እኩይ ዓላማው እንዳዋለው የተናገሩት አስተያየታቸውን የሰጡት የሐረር ከተማ ነዋሪዎች ለሀገር መከላከያ ሰራዊት የሚያደርጉትን አስፈላጊውን ድጋፍ እስከ ሕይወት መስዋዕትነት ድረስ ለመስጠት መዘጋጀታቸውን ነው የተናገሩት።
በፍላጎትና በፍቅር የተነሳ ነው ማድረግ የያዝነው። አሁንም ከዚህ ውጪ ራሱ ካደረግነው ውጪ ይቀጥላል፣ ገና ይቀጥላል። ብዙ የምናደርጋቸው ነገሮች አሉ። ሴት ወንድ ሳንል፣ ትልቅ ትንሽ ሳንል፣ አዛውንት ሳንል ሁላችንም እጅ ለእጅ ተያይዘን በፍቅር ከመከላከያ ሰራዊታችን ጀርባ ደጀን በመሆን አስፈላጊ ከሆነ እስከዛ እስከ ጦርነቱ እስካለበት ድረስ ሄደን መከላከያችንን በእጅ እስከ ማጉረስ ድረስ እንደርሳለን።
ሴቶች በነቂስ ወጥተው በጉልበትም ባላቸው በብርም ቆመው እየደገፉ ነው ያሉት። በራሳቸው ፍላጎት ተነሳሽነት ከመከላከያ ጎን እንቆማለን። አሁን እንዳያችሁት ይሄ ድጋፍ አሁን ያያችሁት ነው። ድጋፉ ይቀጥላል። ድጋፉ በእህልና በቁሳቁስ ብቻም ሳይሆን ደም በመስጠትም ጭምር ነው ህብረተሰቡ እየተሳተፈ ያለው።
ድጋፉ 4 ሚሊዮን ብር በአይነትና 10 ሚሊዮን ብር በጥሬ ገንዘብ የተሰጠ ሲሆን ከሐረሪ ክልል ነዋሪዎች፣ ከባለ ሀብቶች፣ ከመንግስት ሰራተኞችና ከአመራሩ የተሰባሰበ መሆኑን ለማወቅ ተችሏል። ወደ ግንባር ከተላከው የስንቅ ድጋፍ ውስጥ 40 የሐረር ሰንጋዎችና 120 የፍየል ሙክቶች ይገኙበታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከሐረር።